ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። እንግዲህ ኦሮሚያ ሚዲያ ኔትወርክ በ Horn of Africa ከተከፈተ ወዲህ በአፋን ኦሮሞ ጨምሮ በአማርኛ የተለያዩ ፕሮግራሞችን ወደ እናንተ በማድረስ ላይ ይገኛል። እንዲሁም ከዚህ ቀደም ሲተላለፍ የነበረው እንግዳችን የተሰኘው ፕሮግራም በአዲስ መልክ ወደ እናንተ የምናደርስ ነው የሚሆነው። ከፕሮግራሙ ጋር አብሬያችሁ የምቆየው ጫልቱ ተፎ ነኝ። በዚህ ፕሮግራም የተለያዩ እንግዳዎችን በየሳምንቱ እየያዝን ወደ እናንተ የምናቀርብ ይሆናል። በዛሬው የመክፈቻ ፕሮግራማችን ማለት ነው ጋዜጠኛ እንዲሁም ደግሞ አክቲቪስት ኢያስፔድ ተስፋዬን ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር ይሁን። ኢያስፔድ ተስፋዬ፣ ከልብ አመሰግናለሁ። በዚህ ወሳኝ ሰዓት ፈቃደኛ ሆነክ እዚህ ስለቀረብክልን ከልብ አመሰግናለሁ።
እሺ ጫልቱ፣ እኔም አመሰግናለሁ ስለጋበዝሽ።
በተለይም ከሰሞኑ የወሎ ሕዝብ ላይ የደረሰውን ጥቃት ተከትሎ አንተና ጓደኞች የባንክ አካውንት ወይም ደግሞ የሂሳብ ቁጥር ከፍታችሁ ለህብረተሰቡ የገቢ ማሰባሰብ ስራ ስትሰሩ ነበረ። እስቲ ከዛን ጀምር፣ እንደታቀደው ተሳክቶለታል?
መጀመሪያ በማስተካከያ ልጀምር። ጋዜጠኛ አይደለሁም። ማዕረግ እንዳሰችኝ ዝም ብዬ እናንተ ናችሁ ጋዜጠኛ። ለወሎ እርዳታ እንደሚታወቀው መሰብሰብ ጀምረን ነበረ። አሁን ያልተጠናቀቁ ነገሮች አሉ። Still ሰዎች አሁንም እርዳታ ማድረጉን እንደቀጠሉ ነው። የነበረውን setting ትንሽ ለማብራራት ያህል በአጠቃላይ በመጀመሪያው ዙር፣ ይሄ በሁለተኛው ዙር ሳይሆን በመጀመሪያው ዙር በደረሰው ችግር ከዞኑ በደረሰን data መሰረት ቢያንስ 815 የሚሆኑ ቤቶች ተቃጥለዋል። አሁን በአሁኑ ሰዓት ሆስፒታል ተኝተው እየታከሙ ያሉ፣ በጥይት ተመተው፣ በእሳት ተቃጥለው ወዘተረፈ በችግሩ ጉዳት ደርሶባቸው አሁን ሆስፒታል ተኝተው እየታከሙ ያሉ ወደ 84 የሚሆኑ ሰዎች አሉ። የሞቱት በጣም ብዙ ናቸው። የተለያየ ጊዜ ቁጥሩን ስላወጣ ነው አሁን exact ቁጥሩ መናገር አንችልም። ነገር ግን ወደኋላ ተመልሶ ማየት ይቻላል። እና ለዛ የሚሆን ድጋፍ ማሰባሰብ ጀምረን ነበረ። በአጠቃላይ 1.3 ሚሊዮን ብር በላይ በ cash በንግድ ባንክ በተከፈተው የሂሳብ ቁጥር አማካኝነት መሰብሰብ ችለናል። ከዞኑ ካሉ ከዞኑ አመራሮች እና እዛ ደግሞ ሌላ አንድ ወጣቶች፣ አባገዳዎች፣ የሀገር ሽማግሌዎች ሆነው የከፈቱት account አለ። አንድ ቡድን አለ፣ እርዳታ የሚያስተባብር ቡድን። ከእነሱም ጋር ተነጋግረናል። ያሰብነው ምንድን ነው፣ ቢያንስ ለ800 መድረስ ባንችል ከ800 ውስጥ ቢያንስ የ100ውን እንኳን ቤት መስራት ከቻልን፣ ያው የገጠር ቤት እንደምታውቂው እንደ ከተማ ብዙ ነገር አያስፈልጉም። የተወሰነ ቆርቆሮ እንትን እንኳን መሸፈን ከቻልን፣ ቢያንስ የመቶዎቹን ቤት መስራት ከቻልን በሚል ተነጋግረናል ከዞኑ ሰዎች ጋር። አሁን የምንጠብቀው ምንድን ነው? በጣም የበለጠ ጉዳት ከደረሰባቸው ሰዎች ውስጥ እነዚህ ቀድመው ቢደገፉ የሚሉትን ሰዎች ስም ዝርዝር list አድርገው አጣርተው እንዲልኩልን የእነሱን እየጠበቅን ነው። ልክ እሱ እንደደረሰን ቀጥታ የምናደርገው ለሰዎቹ ቤቱን መስራት ነው ማለት ነው። የወደመባቸውን የተቃጠለባቸውን ቤት መስራት ነው የሚሆነው። እዚህ ላይ ነው ያለው አሁን ያለበት ሁኔታ ይህን ነው።
እስቲ በሀገሪቱ እንደዚህ ተመሳሳይ አይነት መፈናቅሎች ሲደርሱ፣ ችግሮች ሲከሰቱ፣ በተለይም እነዚህ የሚዲያ ላይ የሚሰሩ ሰዎች፣ አርቲስቶች፣ የተለያዩ ሰዎች አንድ ላይ ሆነው እንደዚህ አይነት ዘመቻዎችን የመቀስቀስ ስራዎች ሲሰሩ ይስተዋላል እና እናንተ የገጠማችሁ ችግር ምን ይመስላል? ከወሎ ሕዝብ ጋር በተያያዘ የተከሰተውን ችግር ስታይ።
በግል የገጠመን ችግር አለ ለማለት ያስቸግረኛል። መጀመሪያ ቀን የከፈትነው account በተለይ ብዙ እንትን ተቃውሞ አስተናግዶ ነበረ። እኛ እንግዲህ የባንኩ ሰራተኞች ራሳቸው ናቸው ስም ስጡት ብለው ስም ሰጠነው። በኋላ የመጀመሪያውን account ተደውሎ እንዲዘጋ ታዞ እንደገና ተዘግቶ መጀመሪያው account ላይ የተሰበሰበው ብር ሁለተኛ ላይ በግለሰብ ስም ወደ ከፈተ account እንዲዞር አድርገን ነው መንቀሳቀስ የጀመርነው። የሚዲያ ዘመቻውን እንደምታየው ነው። Terrorist finance እያደረጉ ነው፣ እንደዚህ እያደረጉ ነው የሚል ከፍተኛ ዘመቻ አለ። ግን የኛ ዓላማ ግልጽ ነው። የተጎዱ ሰዎች አሉ፣ ቤታቸው የተቃጠለ የወደመባቸው ሰዎች አሉ። አሁን ማደሪያ አጥተው ካምፕ ውስጥ ተጠልለው ያሉ ሰዎች አሉ። ስለዚህ እነሱን ማገዝ ነው፣ ሌላ የተለየ ዓላማ የለውም። ነገር ግን campaign ኦች ነበሩ እንዳየሽው social media ላይ፣ አሁንም አሉ።
ምንም የሚገርም ነገር አይደለም።
እስቲ አሁን ደግሞ ወደ ፖለቲካው እንምጣና በሀገሪቱ እንግዲህ ካለፉት 3 ዓመታት ወዲህ ለውጡ መጣ ተብሎ ከሚወራው ጊዜ ወዲህ ያለው የፖለቲካዊ ነባራዊ ሁኔታ እንዴት ታየዋለህ አንተ?
በጣም ሰፊ ጥያቄ ነው ጫልቱ። ይሄ አንዳንድ መጀመሪያ አካባቢ የነበሩት ፖለቲካ liberalization ኑ የፖለቲካ ምህዳሩን የዛሬ 3 ዓመት አካባቢ ለማስፋት የተሄደበት መንገድ በራሱ ምንም አይነት ልጓም ያልነበረው መሆኑ አሁን መንግስት የበለጠ አምባገነን እንዲሆን የበለጠ ያንን እንደ pretext ተጠቅሞ ዜጎችን dissent የሆኑ እንትን ድምጾችን፣ የተቃውሞ ድምጾችን ለማፈን፣ ሰዎችን ለማሰር፣ ለመግደል እንደ pretext እንደ እየተጠቀመበት ነው ያለው። ባለፈው 3 ዓመት እንግዲህ አብረን ያየነው ነው እና አሁን እሱን ሁሉ መዘርዘር ከገባው ካለን ደቂቃ አንጻር የሚበቃ አይመስለኝም።
እሺ፣ ሌላው ደግሞ ይሄን ለውጡን ስታየው እንግዲህ አሁን አንዳንድ ሰዎች ለውጡ ከሀዲዱ ወጥቷል የሚሉ ሰዎችም አሉ። ለውጡ እንደተጠበቀው እየሄደ አይደለም፣ ያኔ ቃል ሲገባ የነበረው ሲባል የነበረውና አሁን ደግሞ በተጨባጭ በሀገሪቱ እየሆነ ያለው ነገር የተለያየ ነው የሚሉ ሀሳቦች እየተነሱ ነው። በእውነትም ደግሞ መሬት ላይ እኛም እየተመለከት ነው ያለው ጉዳይ ነው እና ህብረተሰቡ ወይም ደግሞ ህዝቡ በአጠቃላይ ይህንን እኩል ተረድቶታል ብለህ ታስባለህ? ለውጡ ከሀዲዱ መውጣቱን?
የነበርንበት ቦታ እንደውም ከነበርንበትም የባሰ ነው። በተለይ ኦሮሚያ ላይ ያለውን ሁኔታ እንደምታውቂው ነው። በየቀኑ ዜናዎች እንደሚደርሱ አውቃለሁ። ሰዎች በየቀኑ ነው የሚገደሉት ማለት ከህግ እና ከእንትን ውጪ even በመንግስት ቁጥጥር ስር ከዋሉበት ከእስር ቤት እየወጡ ሰዎች በየቀኑ እየተገደሉ ነው። መግለጽ ከሚቻለው በላይ በጣም ለውጥ የሚለውን ታዩና ወደኋላ ብዙ አመታትን ወደኋላ የተንደረደርንበት ሁኔታ ነው ያለው። ከቡድን በፊት የቡድን አምባገነንነት ነበረ። አሁን ከቡድን አምባገነንነት ወጥተን ወደ ግለሰብ አምባገነንነት፣ ወደ ግለሰብ ፈላጭ ቆራጭነት የገባንበት ሁኔታ ነው ያለው። በዚህ ላይ ደግሞ የጎንዮሽ የህዝብ ለህዝብ ግጭቶች በጣም የበረከቱበት ሁኔታ ነው ያለው። Manage ማድረግ ስላልተቻለ የጎንዮሽ በአምባገነንነቱ ላይ የጎንዮሽ የህዝብ ለህዝብ ግጭት ደግሞ እንደገና በጣም የጨመረበት ሁኔታ ነው ያለው እና ለውጡ ከሀዲዱ ስቷል የሚለው ነገር ጥያቄ ውስጥ ራሱ መግባት ያለበት ነገር አይደለም።
አዎ፣ ግን ህዝቡ እኩል ተረድቶታል። ህዝቡ እኩል ተረድቶታል። አሁን ተማረ የምንለው ይሄን ሚዲያ የ social ሚዲያዎችን መጠቀም እድል ያለው አርሶ አደሩ አጠቃላይ ስታይ እኩል ተረድቶታል ብለህ ታስባለህ ለማለት ፈልጌ ነው።
እንግዲህ social media ላይ ካለ ነው የተወሰነ ንቃት አለን፣ አዳብረናል። ወይም ደግሞ የ urban elite ከሚባለው ይልቅ እንደውም ታች ያለው ማህበረሰብ በደንብ የሚገነዘበው ይመስለኛል። ምክንያቱም በጣም massive የሆነ መፈናቀል ነው ያለው፣ massive የሆነ ግድያ ነው ያለው፣ massive የሆነ እስር ነው ያለው። ይሄ ሁሉ እየደረሰ ያለው ታች ያለው ህብረተሰብ ላይ ነው። በሚገባ ተረድቶታል ብዬ አስባለሁ። ትግራይ ላይ እንደምታውቂው ሰዎች በረሃብ እየሞቱ ነው። ጦርነቱ በጣም አውዳሚ ነበረ፣ ብዙ ጉዳት የደረሰው አሁን still ም አልቆመም። ስለዚህ የትግራይ አንድ አርሶ አደር በሚገባ ተረድቶታል ብዬ አስባለሁ። አማራ ክልል ሰሞኑን እንደምታየው ነው፣ ሰላማዊ ሰልፎች ዛሬም ቀጥለዋል። በሚገባ ተረድተውታል ብዬ አስባለሁ። ኦሮሚያ ክልል ህዝቡ በፊትም በጣም mobilized ነው፣ politically በጣም awakened የሆነ ህዝብ ነው። ምን እንደሚጠቅመው፣ ምን እንደማይጠቅመው፣ ምን እየተከናወነ እንዳለ በደንብ የሚያውቅ ህዝብ ነው እና overall ሁሉም ቦታ ላይ ተረድተውታል ብዬ ነው የማስበው። አሁን አሰባስቦ የሚያታግል መጥፋቱ ካልሆነ በስተቀር ለውጡ ከመስመር እንደወጣ ብቻ ሳይሆን እንደውም ትሻልን ሰድጄ ትብስን አመጣው እንደሚባለው አይነት መሆኑን ለሁሉም ግልጽ ሆኗል ብዬ አስባለሁ።
በሌላ በኩል ደግሞ የትዊተር ዘመቻው ቀጥሏል እና ከዚህ ቀደም ታስታውስ ከሆነ በተለያየ ጊዜ ይሄ ትግሉ ከጫካ ወጥቶ በፌስቡኩ ላይም የተለያዩ ሀሳቦችን በማንሳት ወጣቱን የመቀስቀስ ስራዎች ሲሰሩ ነበረ። አሁን ደግሞ ወደ ትዊተር ዘመቻው እየተቀየረ ይመስላልና ከዚህ ጋርም በተያያዘ የተለያዩ ስራዎችን እየሰራክ እንደሆነ መረጃው ስላለኝ ነው። ይህ የትዊተር ዘመቻው ለውጥ አምጥቷል ወይስ ዝም ብሎ ነው እየለፋችሁ ያላችሁት? ያመጣውስ ጥቅም ምንድን ነው? እሱ ማንሳት ይቻላል?
አንዳንድ ነገሮችን በግልጽ ለመናገር ከዚህም በፊት ያለኝ የሚያስቸግር ሁኔታ አለው። እንደምታውቂው እዚሁ አገር ቤት ውስጥ ነው ያለ ነው እና የትዊተር ዘመቻው ይህን ይህን ይህንን ለውጥ አምጥቷል ብዬ ባወራ በሚቀጥለው እንግዳ አድርገሽ ላትጋብዥኝ ትችያለሽ ስለማታገኝኝ። Anyways ግን አንዳንድ ጊዜ ሰዎች በተለይ ተስፋ እየቆረጡ እየመጡ ስለሆነ በግልጽ መናገር ያለብኝ ይመስለኛል። የትዊተር ዘመቻው በጣም ከፍተኛ ለውጥ አለው። ምክንያቱም እንግዲህ ትግል እንደምታውቂው የሀገር ውስጥ ትግል አለ። ከዛ በተረፈ የ diplomatic community ው ራሱ ደግሞ የሚያሳድረው pressure አለ ገዢው ፓርቲ ላይ። እና ያንን በነገሮች ላይ በጣም surface level understanding ነው ያላቸው ዲፕሎማቶቹ። እና እኛ ትዊተር campaign ከጀመርን በኋላ በርካቶቹ እዚህ በመጡበት ጊዜ የአውሮፓ ህብረት high representative ወክለው ራሱ የመጡት ሰዎች ጭምር አግኝተውን አናግረውናል። የተለያዩ ኤምባሲዎች በተለያየ ጊዜ campaign ከጀመርንበት ቀን ጀምሮ እያገኙ ያናግሩናል። ምክንያቱም ዝም ብሎ አይደለም campaign የምናደርገው። አንደኛ data ሰብስበን ነው campaign የምናደርገው። ከዚህ በፊት ያደረግናቸውን campaign ኦች ካየሽ ለምሳሌ 300 Lives in 3 Months የሚል አንድ campaign አዘጋጅተን ነበር። ያንን campaign ስናዘጋጅ ለምሳሌ ከሶማሌ አክቲቪስቶች ጋር ተነጋግረን፣ ከወላይታ አክቲቪስቶች ጋር ተነጋግረን፣ ቤንሻንጉል ካሉ ሰዎች ጋር፣ የተለያዩ አካባቢ ካሉ ሰው አክቲቪስቶች ጋር ተነጋግረን፣ data ሰብስበን ኦሮሚያ ውስጥ ያለውን ጨምረን በ3 ወር ውስጥ ቢያንስ 300 ሰው ተገድሏል ብለን 300ውን በምስል ማለት የተገደሉትን body ዎቹን በምስል አውጥተን የቤተሰብ ስልክ ቁጥር፣ የተገደሉበት ቀን፣ every መረጃ ሰብስበን የ300ውን ከዛ ነው campaign ኑን ያዘጋጀነው። ስለዚህ ያንን መረጃ ይፈልጋሉ። ያንን መረጃ ለማግኘት እኛን ነው መጥተው የሚያገኙ። እና surface level understanding ነው ያላቸው ምልሽ አንዳንዶቹ ኦሮሚያ ላይ በትክክል ምን እንደሆነ ራሱ እያወቁ አይደለም። የኦሮሞ መንግስት እንዳለና እንደውም የኦሮሞ መንግስት minority ዎችን እያጠቃ፣ ትግራይ ላይ ሄዶ የኦሮሞ መንግስት minority እንደሚያጠቃ የሚያስቡ ሁሉ ብዙ ናቸው ያሉት የገጠሙ። ስለዚህ ያንን ሁሉ clear የማድረግ ኦሮሞ ራሱ አንድ victim እንደሆነ በዚህ ስርዓት እንደውም ዋነኛው victim እንደሆነ፣ ትግራይ ላይ ጦርነት ከመጀመሩ በፊት ምዕራብ ወለጋና ጉጂ ላይ እንደሆነ ጦርነቱ የተከፈተው እነዚህ ነገሮች ማስረዳት የቻልነው የትዊተር campaign ኑ ስላለ ነው። አሁንም same thing ነው የቀጠለው። ከእያንዳንዱ campaign በኋላ brief የምናደርጋቸው ሰዎች አሉ እና diplomatic pressure ኡ እንደቀላል አትቁጠሪው። ከዚህ በፊት ስንጠቀምበት የነበረው website hack ተደርጎ admin ኑ የ website ኡ admin አስመራ ነው ያለው። ምንም አይነት threat ባይሆን እያደረግን ያለ ነው ምንም አይነት ስጋት ባይሆን እዚህ ደረጃ የሚያደርስ እንትን አይወስዱም ነበር። እና ነገር ግን በበቂ ሁኔታ ሰው የተሳተፈ ነው ወይ የዚህ ዘመቻ ላይ ብትይኝ የተሳተፈ ነው ብዬ አላስብም። እንደ ቁጥራችን እንደ ማድረግ እንደምንችለው መጠን እያደረግን ነው ብዬ አላስብም።
ችግሩስ ምን ይመስልሃል?
ችግሩ ምንድን ነው? አንደኛ እኛ መናገር አንችልም። ለምሳሌ ከትዊተር campaign ከጀመርን ጀምሮ ይህን ይህን ይህንን አሳክተናል፣ እንዲህ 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 አይነት ነገር መፍጠር ችለናል ብለን ብንናገር officially አደባባይ ወጥተን በሚቀጥለው ቀን እንዳልኩሽ አታገኝም። ስለዚህ ያንን reserved ሆነን መቆየት ስለነበረብን በዛ መሀል ሰው መዘናጋት ውስጥ ገባ፣ ምንም እየመጣ አይደለም የሚል መሰላቸት ውስጥ የገባ ይመስለኛል። አሁንም እንደዚህ ዝርዝር አድርጌ እየነገርኩሽ ያለሁት ሰው ህብረተሰቡ እየሆነ ያለውን ነገር ማወቅ አለበት፣ እንደገና መነሳሳት አለበት ብዬ ስለማስብ ነው። Clickable tweet በማድረግ ለትዊት አድራጊው እንዲቀለው በ website tweet ኦችን በማዘጋጀት ትዊት ማድረግ እዚህ ሀገር የጀመርነው እኛ ነን። ከኛ በኋላ ሌሎች ተመሳሳይ ስልት መጠቀም ጀምረዋል። እኛ በሳምንት፣ በወር፣ በ15 ቀን occasion ኖች ሲኖሩ በብዙ ማስታወቂያዎች እናንተን እያስቸገርን ሁሉ ነው ዘመቻውን የምናደርገው። ከኛ በኋላ የጀመሩ ሰዎች የጀመሩ group ኦች ግን daily consistent ሆነው ትዊት ማድረግ ችለዋል እና ተጽዕኖ የሌሎች ከኛ የበለጠውም በዚህ ምክንያት ይመስለኛል። ለምሳሌ ትግራይ genocide የሚለው hashtag every day trending ነው ትዊተር ላይ፣ ማለት ከ50 ሺህ ቢያንስ ከ50 ሺህ በላይ ትዊት በዚህ hashtag ስር ይደረጋል። በጣም ጥቂት ሰው ይበቃል። ለምሳሌ ብዙ ጊዜ እኛ ትዊተር campaign ስናዘጋጅ data ውን ከትዊተር Binder ላይ እናወርዳለን። Data analysis የሚሰሩ company ዎች አሉ እና ከእነሱ data ውን እንወስዳለን። ለምሳሌ ከዚህኛው በፊት ከመጨረሻው campaign በፊት ያዘጋጀነው campaign ላይ ወደ 8200 ሰው ተሳትፏል።
8200 ሰው ማለት 8200 ሰው እዛ ላይ ያስቀመጥነውን ሁሉንም tweet tweet አድርጎ ጨርሶ ቢሆን በሚሊዮኖች የሚቆጠር probably በዓለም ላይ like ዋና አጀንዳ ማድረግ ሁሉ እንችል ነበረ። ግን ለመሳተፍ የሚመጣው 8000 ሰው ራሱ tweet ኦቹን tweet አድርጎ አይጨርስም። እንግዲህ ይሄ የሚሆንበት ምክንያት አንደኛ እንዳልኩሽ እየፈጠረ ያለውን impact በሚገባ ስለማያውቅ ነው። እኛም ደግሞ በሚገባ እየተፈጠረ ያለውን impact ለማስረዳት የምንፈራው ነገር ስላለና reserved ስለምንሆን ነው። Anyways ከትዊተር campaign ጋር በተገናኘ ሌላ ነገር ቢጨምርልሽ፣ አሁን ለ15 ቀን ከሐሙስ ወይም ከአርብ የሚጀምር ለ15 ቀን የሚቆይ አንድ campaign እያሰብን ነው። እሱም ማለት በየቀኑ ለ15 ቀን የሚቆይ ማለት ነው። እንደምታውቂው ምርጫው እየቀረበ ነው። የዓለም አቀፍ ታዛቢዎች በተለይም የአውሮፓ ህብረት ምርጫውን ለመታዘብ እና ላለመታዘብ indifferent ሆኖ ነው ያለው። እዚህ የመጡ ጊዜ እኛንም አግኝተውናል። የ OLF አመራሮችንም አግኝተዋል። ከመታሰራቸው በፊት እነ በቴም ከእነሱ ጋር አውርተው ነበረ። ያለውን ሁኔታ ኦሮሚያ ላይ ሌሎች አካባቢ ላይ ያለውን ሁኔታ በሚገባ brief አድርገናቸዋል። ግን በተቃራኒውም brief ያደረጓቸው ሰዎች አሉ። ለምሳሌ የኢዜማን ሰዎች አግኝተዋል። እዚህ በመጡ ጊዜ የአብንን ሰዎች አግኝተዋል። የመንግስትን ሰዎች አግኝተዋል። Obviously ኢዜማ፣ መንግስት፣ የአውሮፓ ህብረት መቶ ምርጫውን እንዲታዘብለት ይፈልጋል። ምክንያቱም legitimacy ይሰጠዋል። የአዲስ አበባን ምርጫ ነው ታዝበው የሚሄዱት፣ legitimacy ያገኛሉ በዛ እንትን ውስጥ እና እነሱ ምርጫውን እንዲታዘቡ ነግረዋቸዋል። እኛ ደግሞ ምርጫውን legitimacy ይሰጣችሁ ማለት ከዲሞክራሲ against ሆናችሁ ቆማችሁ ማለት ነው። ምክንያቱም እጩዎች በታሰሩበት፣ ደጋፊዎች በታሰሩበት፣ አባሎች በታሰሩበት፣ የፓርቲ ቢሮዎች በተዘጉበት ሁኔታ፣ የኦሮሞና ሌሎች አካባቢ ያሉ ፓርቲዎች ከምርጫው ተገፍተው በወጡበት ሁኔታ ምርጫውን መታዘብ ማለት ለአምባገነንነት ሰርተፍኬት መስጠት ነው ብለን ነግረናቸዋል። በዚህ መሀል indifferent ሆነው ነው ያሉት። ከ2-3 ቀን በፊት እንደሰማሽው high representative የ EU commission ወጥቶ ምንድን ነው ያለው? ነገሮች እየተሻሻሉ እየተባባሱ ከመጡ ምርጫውን አንታዘብም፣ ነገሮች መሻሻል ካሳዩ ግን እንታዘባለን ብሏል። ስለዚህ በየቀኑ ያለውን ነገር በሚገባ፣ ምክንያቱም እነሱ የሚገኙበት መድረክ ትዊተር ስለሆነ በሚገባ በትዊተር ላይ update ማድረግ ያስፈልጋል ብለን ስላሰብን በተከታታይ ለ15 ቀናት ዘመቻ አዘጋጅተናል። ይህንን እነሱ ካሉ በኋላ በነገርሽ ላይ በኋላ ወደ ምርጫው ላይ ካወራን እመጣበታለሁ። ለምሳሌ እነሱ ይህንን ከተሻሻለ ካልተሻሻለ የሚለውን precondition ካስቀመጡ በኋላ ሶማሌ ክልል ላይ ኢዜማም የኦጋዴን ነፃ አውጪ ግንባርም ያላቸውን እንቅስቃሴ ሙሉ ለሙሉ አቁመዋል። ሶማሌ ክልል ላይ ካለው ሁኔታ አንጻር የማይሻሻል ከሆነ እዛ አካባቢ ምንም የምርጫ ቅስቀሳ፣ ምንም አይነት ምርጫ ጋር የተገናኘ እንቅስቃሴ ማድረግ አንችልም ብለው አቁመዋል። ስለዚህ ይሄን እንደዚህ እንደዚህ አይነት ነገሮችን በየቀኑ update ለማድረግ ለ15 ቀን የሚቆይ campaign አዘጋጅተናል። በዚሁ አጋጣሚ ቁጭ ብሎ ፌስቡክ ላይ የማይሆን ነገር ከመጻፍ፣ ሌላ ሰጣ ገባ ውስጥ የማይጠቅም፣ ለህብረተሰቡ ለሌላም ነገር የማይጠቅም ሰጣ ገባ ውስጥ ከመግባት at least በቀን 30 ደቂቃ አንድ ሰው sacrifice አድርጎ 10 ትዊት፣ እኛ ካዘጋጀናቸው ትዊቶች ውስጥ 10 tweet tweet ማድረግ ቢችል ብዙ ስራ መስራት እንችላለን።
እሺ፣ ወደ ሌላ ሀሳብ እንለፍና እንግዲህ አሁን ከሰሞኑ በተለይም የ social media ው መነጋገሪያ ሆኗል። እንዲሁም ደግሞ በሀገር ቤት ያሉ ሚዲያዎች በመዘገብ ላይ ይገኛሉ ጉዳዩን እና በአማራ ክልል የተለያዩ አካባቢዎች ሰልፎች እየተካሄዱ ነው። በሰልፎቹ ላይም የተለያዩ መፈክሮች ሲንጸባረቁ ተስተውለዋል። በባነር መልክ እንዲሁም ደግሞ በድምጽ ህዝቡ ሲያሰማ ነበር እና እንዴት አየኸው ሰልፉን?
ሰልፉ ላይ በተያያዘ ብዙ ልልሽ የምችለው ነገር አለ። የመጀመሪያው ነገር ሰልፎቹን፣ እየተካሄዱ ያሉትን ሰልፎች በ principle ደረጃ ምንም የምቃወማቸው ነገር የለም፣ እንደውም ደግፋቸዋለሁ። ሰልፉ ላይ እየተነሳ ያለው ጥያቄ የአማራ ተወላጆች በማንነታቸው መጠቃት የለባቸውም፣ መገደል የለባቸውም ነው። ይሄ ሁሉንም የሚያስማማ ነገር ነው። ማንም እዚህ ሀገር ውስጥ በማንነቱ መጠቃት፣ በማንነቱ መገደል፣ በማንነቱ ምንም ነገር ሊደርስበት አይገባም። ሁላችንም የሚያስማማ ነገር ነው። ስለዚህ ሰልፎቹን በመርህ ደረጃ ሁሉም ዲሞክራሲ ለሰብአዊ መብት ወዘተረፈ ቆረቆራለሁ የሚል አካል በሙሉ ሊደግፈው የሚገባ ነው። ከዛ በተረፈ ሰልፎቹ ጋር በተያያዘ ያስተዋልኳቸው የተወሰኑ ነጥቦች አሉ።
አንደኛው ወደ ኦሮሞ ብልጽግና እና አማራ ብልጽግና መካከል ያለውን ልዩነት በሚገባ እያሳየ የመጣ ይመስለኛል። እነዚህ ሰልፎች አማራ ክልል ላይ የተደረጉ ሰልፎች ኦሮሚያ ክልል ላይ ተደርገው ቢሆን ስንት ሬሳ እንቆጥር ነበረ፣ ስንት ለቅሶ ድንኳን ይጣል ነበረ፣ ስንት ነገር ነበር የሚፈጠረው። አይተሻል። የብልጽግና ባነሮችን እየወጡ ሲያወርዱ የአማራ ክልል ልዩ ኃይል ምንም አይነት እርምጃ አልወሰደም። ልክ ነው፣ ተገቢ ነው። ማለት ዜጎች በምንም አይነት ሁኔታ መጠቃት መገደል የለባቸውም። ድምጻቸውን ማሰማት መብታቸው ነው። ነገር ግን ይህንን ነገር ከዚህ ጥሩ ትምህርት መውሰድ አለበት ብዬ አስባለሁ። የኦሮሞ ብልጽግና የሚማር ከሆነ ይሄ የክልሉ መንግስት የሚያስመሰግነው ነገር ነው። ሰላማዊ ሰልፈኞቹን ምንም አይነት ጉዳት እንዳይደርስባቸው በጸጥታ ኃይሎች አድርጎ ሰልፉ መጠናቀቁ በራሱ ብዙ የሚሰጠን ነገር አለ። ከዛ በተረፈ በሰልፉ ላይ የተሰሙ አንዳንድ መፈክሮች ብዙዎችን ያስቀየሙ ናቸው። ለምሳሌ ኦሮሙማ ይውደም የሚል ትናንትና social media ውን በሰፊው ተቆጣጥሮት የነበረ አንድ slogan አለ። እንዲህ እንዲህ አይነት ነገሮች በፍጹም ተገቢ አይደሉም፣ ልክ አይደሉም፣ ህዝብን ከህዝብ የሚያጣሉ ናቸው። ነገር ግን እዚህ ላይም እኔ more ወደዚህኛው ማተኮር ስለምፈልግ ነው። እዚህ ላይም ሶስት አይነት ቡድኖችን ያየው ይመስለኛል። አንደኛ ኦሮሙማ ይውደም የሚለው መፈክር obviously ኦሮሞነት ይውደም ማለት በጤነኛ አእምሮ ሊታሰብ የሚችል ነገር አይደለም፣ ሊባል የሚገባም ነገር አይደለም። ሶስት ቡድኖችን ግን ያየው ይመስለኛል። አንደኛ ይሄንን አጋጣሚ ተጠቅሞ ለኦሮሞ ብልጽግና እንደገና ድጋፍ ለማሰባሰብ ሲራወጡ የዋሉ ሰዎችን ታዝቤያለሁኝ። በተግባር ኦሮሞነትን ኦሮሞማን እያወደመ ያለው ኦሮሚያ ውስጥ የኦሮሞ ብልጽግና ነው። ይሄ ምንም ወደ ቀኝ ወደ ግራ አድርገሽ የማትክጂው ሀቅ ነው። እናንተን ኦኤምኤንን ከብቸኛ የኦሮሞ ድምጽ የሆነ ሚዲያ፣ እንግዲህ እንደምታውቂው በኢትዮጵያ ውስጥ ከፍተኛ የሆነ የሚዲያ የበላይነት ያለው አንድ group አለ። ኦሮሞ የነበረው ብቸኛ ድምጽ ብቸኛ ሚዲያ ኦኤምኤን ነው። ኦኤምኤንን ከሀገር ውስጥ ያባረረው ማን እንደሆነ ይታወቃል። የኦኤምኤንን ጋዜጠኞች ያሰረው ማን እንደሆነ ይታወቃል። እና ያንን ሁሉ እንዳልተፈጠረ ቆጥሮ ኦሮሞማን ሌላ external አካል ሊያወድመው እንደመጣ አድርጎ በመሳል ለኦሮሞ ብልጽግና ድጋፍ ለማሰባሰብ እየሄዱ ያሉ ሰዎችን ታዝቤያለሁ። የብልጽግና ካድሬዎችን ታዝቤያለሁ። ይሄ ኦሮሞን ዓይንህን ጨፍንና ላሞኝ አይነት አካሄድ ይሰራል ብዬ አላስብም። እየሰራም አይመስለኝም። ትናንት እንዳየሁት ከሆነ ብዙዎች እንደዚህ ሲያደርጉ በነበሩ ሰዎች ላይ ሲቀልዱ ነው ያየሁት። ሁለተኛው group ብልጽግናን በይፋ ወጥቶ መቃወም የሚፈራና የኦሮሞ political community ውስጥ አማራና የአማራ የሆነውን ነገር በመተቸት በመሳደብ relevant ሆኖ መቆየት የሚፈልግ ደግሞ ሌላ group ም አይቻለሁ። ፊት ለፊት ብልጽግናን ወጥቶ መቃወም ይፈራል። ይታሰራሉ፣ ገደላው ያለውን ነገር እናውቃለን ብሎ ስለሚፈራ ምንድነው የሚያደርገው? ምንም አይነት ብልጽግና ያጥፋ አያጥፋ እሱም ሳይነካ ልክ የሆነ ነገር እዛ አማራ ክልል ላይ የሆነ ነገር ሲፈጠር በቃ ከሱ በላይ ተቆርቋሪ ከሱ በላይ ለኦሮሞ ሀሳቢ አታገኝም። እንደዚህ አይነት ሰዎች relevance ኣቸውን ጠብቀው መቆየት የሚፈልጉ ናቸው። የኦሮሞ political community ውስጥ still አለን ብለው ይምሰል መቆየት የሚፈልጉ ሰዎች አሉ። እነዚህንም ታዝቤያለሁኝ። መናገር ካለባቸው ሁለቱም እኩል መናገር አለባቸው። ትናንትና ያ ሁሉ ህዝብ ተሰልፎ አብይን ጠቅላይ ሚኒስትሩ በግልጽ እየተሳደበ ባነር እየቀደደ ያ ሁሉ ሲያደርግ ምንም ሳይሆን መሐመድ ዴክሲሶ justice for ሀጫሉ ስላለ የምርቃቱ ቀን አሁን የገባበትን አናውቅም። ለዚያውም ፍርድ ቤት ከፈታው በኋላ ነው ደብዛውን ያጠፉት። እና ይሄንን መናገር የሚፈሩ ሰዎች relevance ኣቸውን ኦሮሞ political community ጋር ለመጠበቅ ብቻ ዝም ብሎ external body ላይ ጣት እየቀሰሩ መቀጠል የሚያዋጣ አይደለም። እንደዚህ የሚያደርጉ ሰዎች አይቻለሁ። ሶስተኛው group ያለው የፖለቲካ ስጋት በትክክል የፖለቲካ ሁኔታ በትክክል የሚረዳ እና አሁን ያለው በተለይ የቀኝ አክራሪው ኃይል ኦሮሞነትን ብቻ ሳይሆን ብሔር ብሔረሰቦችን በአጠቃላይ አጥፍቶ ጨፍልቆ አንዲት አህዳዊ አንድ መልክ ያላት አንድ ሃይማኖት ያላት አንድ ቋንቋ የምትናገር ሀገር መቅረጽ እንደሚፈልግ ተረድቶና እንቅስቃሴውን ከዚህ አንጻር ገምግሞ የትናንቱ ሰልፎች ላይ የተንጸባረቁትን አንዳንድ መፈክሮች የተቃወሙ ሰዎች አይቻለሁ። እነዚህ ሶስተኞቹን እኔም በሚገባ ነው የምደግፋቸው።
እስቲ ብዙ ጊዜ አሁን እንደዚህ አይነት ችግሮች ሲሆኑ ወይም ደግሞ የተለያዩ ቦታዎች አገር ቤት ጨምሮ በውጭም ያሉ ማህበረሰብ ሰልፎች ሲያካሂዱ እንሰማለን እና አሁን በተለይም ከአንድ አካባቢ የሚሰማው ለቅሶ እውነትም ኢትዮጵያዊነትን መሰረት ያደረገ ነው ብለህ ታስባለህ?
ኢትዮጵያዊነት የሚባል ነገር ያው እንደምታውቂው ነው፣ ብዙ ጭንብል ያለበት ነገር ነው። እንዳልኩሽ ሰልፍ መደረጉ ጋር ወይም ሰልፉ ላይ የሰልፉ core እንትን ላይ ችግር የለብኝም። ነገር ግን የወሎን ጉዳይ ዋናው እንግዲህ አሁን ላለው ሰልፍ መነሻ የሆነው ወሎ የተፈጠረው ጉዳይ ነው። የወሎን ጉዳይ ካየሽው ቅድም እኔ በሰጠሁሽ data መሰረት እንኳን 815 የኦሮምኛ ተናጋሪ ዜጎች ቤቶች ተቃጥለዋል፣ በርካቶች ሞተዋል። ተይውና የባለፈውን ትናንትና ቆሬ ሜዳ የሚባል ቦታ ላይ አራት ሰዎች እንዴት እንደተገደሉ ዜናውን ሰርታችሁት ከሆነ አላቅም፣ በገጀራ ተጨፍጭፎ ለዚያውም በጸጥታ ኃይሎች ኮማንድ ፖስት ከታወጀ በኋላ፣ መከላከያ ቦታው ላይ አለ ከተባለ በኋላ በክልሉ ልዩ ኃይሎች እንዴት ተደርጎ ተጨፍጭፎ እንደተገደሉ ምስላቸው ስለወጣ ትናንት ያየሽ ይመስለኛል። ይሄ ትናንትና የሆነ ነገር ነው እያወራ ያለሁት። ከዚህ በፊት በርካቶች ሞተዋል፣ በርካቶች ተገድለዋል። ስለዚህ አንድ ወገን ብቻ እንደሞተ አድርጎ የሚቀርበው ነገር ተገቢ ነው ብዬ አላስብም። ከሁለቱም side ብዙ ንጹሐን ዜጎች ፖለቲካ ውስጥ involved ያልሆኑ፣ ሌላ አርሶ ጥሮ ግሮ ከመብላት ውጭ ሌላ ምንም አይነት ዓላማ የሌላቸው ሰዎች በሁለቱም ወገን እየተገደሉ ነው እና አንዱን ወገን በአጠቃላይ አንድ ጎራ ውስጥ ጠቅልሎ አስገብቶ እንደ ገዳይ፣ ሌላኛውን ወገን ደግሞ እንደ ተጠቂና እንደ ሟች አድርጎ ማቅረቡ ተገቢ ነው ብዬ አላስብም። እንደውም የ dehumanize የማድረግ እና demonize የማድረግ ኦሮሞን አንድ የዘመቻው አንዱ አካል ነው ብዬ ነው የማስበው። ሰልፎቹ ላይም ትናንት በራሴ ገጽ እንደገለጽኩት አንዱ ቅሬታዬ ማን ነው የደረሰ ላለው ነገር፣ ለምሳሌ ወሎ አካባቢ ላይ ወይም ሰሜን ሸዋ አካባቢ ላይ ደረሰ ለተባለው ነገር ማንን ነው ተጠያቂ ማድረግ የተፈለገው? ኦነግን ነው? ኦፌኮን ነው? በእስር ቤት ያሉትን የኦሮሞ ሕዝብ መሪዎችን ነው? የኦሮሞ ብልጽግናን ነው? ማለት የኦሮሞ ሕዝብን እንደ ሕዝብ ነው? ሁሉንም ጠቅልሎ አንድ ጎራ ውስጥ ጨፍልቆ ከሆነ ዘመቻው እየተደረገ ያለው ይሄ dehumanize የማድረግ፣ በቃ ኦሮሞ ወይም ደቡቡን በአጠቃላይ barbaric፣ ሰው በሊታ ምናምን አድርጎ የመሳል የነበረ በፊት የነበረ ዘመቻ አንድ ቀጣይ አካል አድርጌ ነው የምረዳው በዛ መልኩ የሚቀርብ ከሆነ እና ያንን መስተካከል አለበት ብዬ አስባለሁ።
እስቲ ሚዲያውን ስትመለከት አሁን በተለይ ከአንድ አካባቢ አንድ ነገር ሲፈጠር ሁሉም ሚዲያዎች፣ አክቲቪስቶች፣ ሁሉም ሰው ፌስቡክ ላይም ይጽፋል። ያ የግል ጉዳይ ነው። ግን ሀገሪቷ ያላት የሚዲያዎች የተለያዩ ሚዲያዎችን ፋና፣ ኢቢሲ፣ የተለያዩ ሚዲያዎች ዋልታን መጥቀስ እንችላለን እና እውነት የኢትዮጵያ ብሔር ብሔረሰቦች ሲጎዱና አንዱ ጎራ ሲጎዳ የሚዘግቡበት መንገድ እኩል ነው ብለህ ታስባለህ?
አይ፣ እኩልም አይደለም። ከነጭራሹ ሌላው ሲጎዳ እንደውም አይዘግቡም። ይህ ግልጽ ነገር ነው። እዚህ ሀገር ያለው ሚዲያ እንዳልኩሽ ሙሉ ለሙሉ በቀኝ አክራሪዎች ወይም የቀኝ ፖለቲካ በሚያራምዱ ሰዎች ቁጥጥር ስር የወደቀ ሚዲያ ነው። ለምሳሌ የዋልታ የቦርድ ሰብሳቢ ማን እንደሆነ ስሞች መጥቀስ ስለማልፈልግ ነው፣ እናውቃለን። የአማራ ብልጽግና ከፍተኛ አመራር ነው። ለምሳሌ ኢዜአ ውስጥ የኢዜአ ቦርድ ሰብሳቢ ማን እንደሆነ እናውቃለን። ለምሳሌ የፕሬስ ድርጅት የቦርድ ሰብሳቢ ማን እንደሆነ እናውቃለን። የፖለቲካ አመለካከታቸውን እናውቃለን። ያንን የፖለቲካ አመለካከታቸውን በሚያንጸባርቅ መልኩ ነው ሚዲያዎቹም እየሰሩ ያሉት። በጣም የሚያሳዝነኝ ነገር ለምሳሌ የዛሬ 3-4 ሳምንት ፓርላማ ስብሰባ ላይ ሁለት የኦሮሞ ልዩ ዞን ተወካዮች ተናግረው ነበር እና የእነሱን ንግግር ለማብጠልጠል የሄዱበት ርቀት፣ ሚዲያዎቹ እነ ዋልታ ሌሎቹም የሄዱበት ርቀት በጣም የሚያስደነግጥ ነው። ከሁሉም በላይ ያስደነገጠኝ ግን መንግስት ሆነናል፣ የመንግስትነትን ስልጣን ይዘናል ብለው እነ ዋልታ እነ ፋና የሰሩትን ዘገባ ለማስተካከል የመንግስትነት ስልጣን ይዘዋል ያሉት የኦሮሞ ብልጽግናዎች ግን ለማስተባበል የሞከሩት በራሳቸው የፌስቡክ ገጽ ነው።
ሚዲያውን በሙሉ አሳልፈሽ ሰተሽ ሚዲያው against አንቺ እየሰራ ከዛ አንቺ በራሴ የፌስቡክ ገጽ defend አደርጋለሁ ብለሽ ስትመጪ በጣም የሚያሳፍር ነገር ነው። ምን እያሰቡ እንደሆነ ራሱ አንዳንድ ጊዜ ግራ ነው የሚያጋባው። Anyways የሚዲያዎቹ አቋም የሚዲያዎቹ stand ይታወቃል። ኢትዮጵያ ውስጥ literally ምንም አይነት ሚዲያ፣ በድፍረት መናገር የምችለው ምንም አይነት ሚዲያ የለም። ኦኤምኤን ሀገር ውስጥ እየነበረ በሳተላይት broadcast የሚያደርጉ 24 ሚዲያዎች ነበሩ ኦኤምኤን ሀገር ቤት በነበረበት ጊዜ። እና የሚዲያ landscape ለመስራት ከሆኑ አካላቶች ጋር ተገናኝተን፣ diplomatic community ጋር ተገናኝተን የሚዲያ landscape እያወጣን ነበር። እና በጣም በሚገርም ሁኔታ ሁለት ሚዲያ ብቻ ነበር የግል ሚዲያ ሆኖ ካሉት 24 ሚዲያዎች ውስጥ የግል ሚዲያ ሆኖ እየሰራ የነበረው፣ በአማርኛ ባልሆነ ቋንቋ እየሰራ የነበረው ሁለት ሚዲያ ብቻ ነበር። አንድ የትግራይ ሚዲያ እና አንድ የኦኤምኤን ነበር። እና በዚህ ደረጃ ሚዲያው completely ለአንድ ወገን ያደረ መሆኑ ግልጽ ነው። አሁንም የምታየው ያንን ነው። አሁን ደግሞ ኦኤምኤን ከሀገር እንዲወጣ ተደርጓል። ሌሎቹ ሚዲያዎች ተዘግተዋል። ስለዚህ ያለው የሚዲያ እንትን እንደምታየው ነው። የአንድን ወገን ሞት የአንድን ወገን ብቻ ነው ሪፖርት የሚያደርገው። ለምሳሌ አንዳንድ ነገሮችን ከሰዎች ጋር ተገናኝተን ሳወራ ግር ይላቸዋል። ከሳምንት አልሞላም፣ ለምሳሌ ጅማ ውስጥ ከእስር ቤት አውጥተው አራት ልጆች ተረሽነዋል። ከእስር ቤት ወጥተው ነው የተረሸኑት። እና ከእስር ቤት አውጥተው አራት ልጆች ረሸኑ ብዬ ሳወራ ምን ላይ ሰማ፣ የትኛው ሚዲያ ላይ የሚሉ ጥያቄዎች ጠይቀዋል ሰዎች። የትኛውንም አይነት የኦሮሞን ሞት፣ የጉሙዙን ሞት፣ ጉሙዝ እኮ 90,000 ሰው ተፈናቅሎ ደቡብ ሱዳን ሲገባ የትኛው የኢትዮጵያ ሚዲያ ነው የዘገበው? የተለያዩ ቦታዎች ላይ ኢትዮጵያ ውስጥ እንግዲህ እንደምታውቂው በጣም ብዙ ቦታ ችግር እየተፈጠረ ነው። የትኛው ሚዲያ ነው እየዘገበው ያለው? በነገሮች ላይ ከኢዜማ ኦሮሚያ ላይ መንቀሳቀስ አቅቶኛል፣ ሶማሌ ላይ መንቀሳቀስ አቅቶኛል ሲል የዘገቡ ሚዲያዎች የወላይታ ተቃዋሚዎች፣ ለምሳሌ ወላይታ ላይ የተቃዋሚዎች ህብረት አለ ቱሳ የሚባል፣ የወላይታ ተቃዋሚ ህብረት መሪዎች አዲስ አበባ ናቸው ያሉት አብዛኞቹ ተሰደው ማለት ነው። እየደረሰባቸው ያለው እንግልትና ስቃይ ከምነግርሽ በላይ ነው። ቤንሻንጉል ጉሙዝ፣ ጋምቤላ ውስጥ እየደረሰ ያለው ተቃዋሚዎች ላይ እየደረሰ ያለው ስቃይ ከምነግርሽ በላይ ነው። ግን የትኛው ሚዲያ ነው even ለነሱ ራሱ still አሁን ምርጫው process ላይ engage አድርገው ላሉት ሚዲያዎች ራሱ ማነው ፓርቲዎች ራሱ የትኛው ሚዲያ ነው በሩን ከፍቶ የሚያስተናግደው? እና ሚዲያው የማን እንደሆነ የዚህ ሀገር ሚዲያ ይታወቃል። ለዚህ ነው የኦሮሞ ህዝብ ያለውን አንድ ሚዲያ በደንብ መንከባከብ አለበት። ሌሎች ሚዲያዎችም የሚወጡ ከሆነ ማበረታታትና መደገፍ ያለበት፣ ብዙ አማራጮች እንደሌሉት ተረድቶ መሆን አለበት ብዬ ነው የማስበው።
እስቲ አሁን ደግሞ ወደ ምርጫው እንለፍና እንግዲህ ለምርጫው የቀሩት ጊዜያቶች ጥቂት ናቸው። አሉ የሚባሉ የኦሮሞ ተፎካካሪ ፓርቲዎች አመራር አካላቶች በአሁኑ ጊዜ በእስር ላይ ይገኛሉ። የሉም ማለትም ይቻላል። የኦሮሞ ተፎካካሪ ፓርቲዎች በዘንድሮ ምርጫ ላይ አሁን ላይ ያሉት እነ አብን፣ ኢዜማና ሌሎች ናቸው። እና አንተም በፌስቡክ ገጽ ላይ ጽፈ ነበር፣ አንዱ ቂሊንጦ አንዱ እንጦጦ ሆኖ የሚቀጥልበት አይሆንም የሚል አይነት መልእክት ያለውን ጽሁፍ ጽፈ ነበር። እና ቀጣዩን ምርጫ እንዴት ታየዋለህ? የሚሆንስ ይመስልሃል ወይ?
ምርጫው ትዝ የሚልሽ ከሆነ ባለፈው ዓመት ሲራዘም የተራዘመበት ምክንያት የህገ መንግስት ትርጉም ተጠይቆ የፌዴሬሽን ምክር ቤት የህገ መንግስት ትርጉሙን ካጸደቀ በኋላ ያስቀመጣቸው ነጥቦች ነበሩ። እና ኮሮና የህብረተሰብ የኮቪድ-19 የህብረተሰብ የጤና ስጋት አለመሆኑ ከተረጋገጠ በኋላ ባለው አንድ ዓመት ውስጥ ይከናወናል የሚል precondition ነበር ያስቀመጠው። አሁን ተቃራኒ ሆኖ እንደውም ኮሮና በፊት የዛሬ ዓመት ከነበረው በላይ ስጋትነቱ ጨምሮ ባለበት ሁኔታ ነው ምርጫ ለማድረግ ጉድ እየተባለ ያለው። የዛን ጊዜ ምርጫው እንዲገፋ ሲወተውቱ የነበሩ ገዢው ፓርቲ ብቻ ሳይሆን በተቃዋሚው በኩል ያሉ ቡድኖች አሁን ላይ ደርሰው አቤቱታ ማቅረብ የጀመሩበት ሁኔታ ነው ያለው። የዛን ጊዜ አንድ calculation ነበረ። ሁሉም የፈራው የፌዴራሊስት ካምፑ ነበረ። የኦሮሞ ፖለቲካ ድርጅቶች በጣም ተጠናክረው ነበር የነበሩት። ሲዳማ ላይ፣ ወላይታ ላይ፣ ስልጤ ላይ፣ ጉራጌ ላይ፣ እነዚህ የጠራሁልሽ አካባቢዎች በሙሉ፣ ሶማሌ ላይ፣ ቤንሻንጉል ላይ፣ ጋምቤላ ላይ የፌዴራሊስት ኃይሎች በሙሉ ተሰብስበው ጥምረት እየፈጠሩ ወደ 12 እስከ 14 የሚሆኑ ፓርቲዎች በአንድ ምልክት የሚወዳደሩበት ሁሉ ሁኔታ ነበረ እና ፌዴራሊስት ኃይሉ ጠንክሮ መውጣቱ ያልተመቻቸው አካላቶች ገዢውን ፓርቲ ጨምሮ በተለይ አብንና ኢዜማ በአንድ ላይ ጥምረት ፈጥረው ትርጉሙም ተጠይቆ ይሁን ባለው ሁኔታ ምርጫው እንዲገፋ ለማድረግ ሞክሮ ነበር። ዋናው ግባቸው ምርጫው ከተገፋ በኋላ ምርጫው እስኪደረግ ድረስ እነዚህን ተቀናቃኝ ይሆኑናል ብለው ያሰቧቸውን ፌዴራሊስት ኃይሎች ከምርጫው በተለያየ ስልት እንዲገለሉ ማድረግ ነበረ። ስለዚህ ይህንን በተሳካ ሁኔታ ሄደውበታል። የኦሮሞ የፖለቲካ ፓርቲ መሪዎች በሙሉ ሊባል በሚችል ሁኔታ እስር ቤት ውስጥ ናቸው ያሉት። ብዙ ጊዜ ደጋግሜ ተናግሬዋለሁ። ወንጀል የሰራ ሰው አይታሰር ነው ወይ የምትሉት የሚል መከራከሪያ የሚያቀርቡ ሰዎች አሉ። ወይም ወንጀል የሰራ ሰው ይታሰራል። ታስሮ ምንድነው የሚደረገው? ፍርድ ቤት ይቀርባል። አብዛኞቹ ኦሮሚያ ላይ ያሉ እስሮች ግን ፍርድ ቤት የማያውቃቸው እስሮች ናቸው። ወይም ደግሞ ፍርድ ቤት አውቋቸው እነከሌ እነከሌ ይፈቱ ብሎ የወሰነላቸው። አንዳንዶቹ በጣም በሚገርም ሁኔታ አቃቤ ሕግ ራሱ እነዚህ ሰዎች ላይ ክስ የለኝም ብሎ ደብዳቤ የጻፈላቸው ሰዎች ናቸው። አቃቤ ሕግ ክስ የለኝም ብሎ ደብዳቤ የጻፈላቸው ማለት ፖሊስ በራሱ ፍርድ ቤት አቅርቦ አይከስሽም። አቃቤ ሕግ ፖሊስ መረጃ አደራጅቶ ለአቃቤ ሕግ ይሰጣል። አቃቤ ሕግ ነው ፍርድ ቤት የሚከስሽ። አቃቤ ሕግ እነዚህ ሰዎች ላይ ክስ የለኝም ብሎ ደብዳቤ ጽፏል። ለምሳሌ ለነ ለሚ ቤኛ፣ ለነ ዳዊት አብደታ ደብዳቤ ጽፏል አቃቤ ሕግ ክስ የለኝም እነዚህ ሰዎች ላይ ብሎ። ስለዚህ ፖሊስ አሁን እነሱ ሲያቆያቸው ከዚህ በኋላ የፈለገ ምርመራ መዝገብ ቢያደራጅ የፈለገ ነገር ቢያቀርብ እነዚህ ሰዎች ቢያደርግ እነዚህ ሰዎች ፍርድ ቤት ማቅረብ አይችልም ማለት ነው። ስለዚህ illegally አግቶ ነው የያዛቸው ማለት ነው። እንደ አንድ የሆነ አማጺ ቡድን አግቶ ነው የያዛቸው ማለት ነው እንግዲህ ፖሊስ። ስለዚህ አብዛኞቹ እስሮች ኦሮሚያ ላይ ያሉት አብዛኞቹ እስሮች ከህግ ውጭ የሆኑ እስሮች ናቸው። ይሄ ወንጀል የሰራ ይታሰር እንደዚህ የሚል መከራከሪያ በፍጹም እዚህ ጋር ሁሉ ልንጠቀመው የሚገባ አይደለም። ፍርድ ቤት ያልቀረቡ ወይም ፍርድ ቤት ፈቷቸው ያልተለቀቁ ሰዎች ናቸው ያሉት። በነገርሽ ላይ አንዳንድ ቦታ ዳኞች ራሱ እንደውም ተደብድበዋል። እንግዲህ ዜናውን እንደምትሰሚ ተስፋ አድርጋለሁ። እዚህ በተለይ የሸዋ አካባቢ ያሉ ፍርድ ቤቶች ሻሸመኔ ላይ ዳኞች ራሱ በፖሊስ እስረኞቹን እየለቀቁ ነው፣ በዋስ እየለቀቋቸው ነው፣ ነፃ ናቸው እያሉ እየለቀቋቸው ነው ብሎ ዳኞቹን ደብድቦ ዳኞቹን ራሱ አስሮ በልመናና በምልጃ ነው ዳኞች ራሱ እየተለቀቁ ያሉት። እና ኦሮሚያ ላይ ያለው እስር እንደዛ አይደለም። ኦሮሚያ ላይ ብቻ አይደለም፣ by the way እዚህ ሶስተኛ ፖሊስ ጣቢያ ጋትሎክ የሚባል የጋምቤላ ህዝቦች ንቅናቄ፣ የፓርቲውን ስም እርግጠኛ አይደለሁም፣ የጋምቤላ ተቃዋሚ ፓርቲ ነው። ጋትሎክ የሚባል ሶስተኛ ፖሊስ ጣቢያ አዲስ አበባ 4 ወር ሙሉ ያለምንም ክስ ያለምንም ፍርድ ቤት ሳይቀርብ ታስሮ ነው ያለው። በቅርቡ ይፈታ ይፈታ check አላደረኩም፣ ግን እዚህ ነበረ እስከ ቅርብ ጊዜ፣ ወር ምናምን ያልሞላው መረጃ ነው የምነግርሽ። ቤንሻንጉል ላይ በተመሳሳይ የቤንሻንጉል ተቃዋሚ ፓርቲዎች እስር ላይ ናቸው ያሉት። የሱማሌ ላይ ብትሄጂ ትናንትና አንድ picture በሰልፉ ምክንያት overshadow ተደረገ እንጂ አንድ picture ሲዘዋወር ነበረ። የምርጫ አስፈጻሚ ተብሎ ምርጫ ቦርድ የመለመላቸው ሰዎች የሚመዘግቡት ማለት ነው፣ ከነ ጋዋናቸውን እንደለበሱ ሙሉ የምርጫ ካርዶቹን ይዘው ተሸክመው የግለሰብ ቤት ሲያስገቡ፣ የካድሬዎች ቤት ሲያስገቡ ፎቶ አንስተው ቪዲዮ እንትን ብለው በተለይ ትዊተር ላይ ሲዘዋወር ነበረ። ማለት እንግዲህ ቤቱ ነው የሚያድለው የሶማሌ ካድሬ ለዘመዶቹ ለምናምኑ ቤቱ ነው ቁጭ ብሎ የሚያድለው ካርዱ። ኦሮሚያ ላይ ተመሳሳይ ነገር ነው ያለው እና የፖለቲካ ፓርቲዎቹ ፌዴራሊስት የሚባሉትን ካምፕ በሙሉ ከምርጫ ውድድር ተገፍተው ወጥተው የቤተሰብ ጨዋታ እንዲመስል ተደርጎ ነው ምርጫው ያለው። ጫልቱ።
እሺ፣ ከልብ አመሰግናለሁ። ወደ መጨረሻው እንምጣና እስቲ እንግዲህ አሁን ብልጽግና ትልቅ ቋት ውስጥ ገብቷል ማለት ይቻላል። አሁን ላይ የታሰሩት የፖለቲካ ተፎካካሪ አባላት ቢለቀቁ፣ ከዚህ ቀደም የነበረው በህዝቡ ዘንድ ተቀባይነት የነበረው ቲም ለማ ሲባል የነበረው ማለት ነው መልሶ ቢቋቋም ብልጽግና ከገባበት ቋት ሊወጣ ይችላል ብለህ ታስባለህ? ህዝቡሳ ተቀባይነት ይኖረዋል? ይህንን ቢያደርግ በህዝቡ ዘንድ ተቀባይነት ይኖረዋል? አጠር አድርገህ መጨረሻ ላይ።
አሁን ያለው ፖለቲካ quick fix አለው ብዬ አላስብም። የሆነች ትንሽ ሶስት አራት ነገሮችን በማድረግ ቶሎ መፍትሄ ይመጣል ብዬ አላስብም። ግን መልካም gesture የሆነ መልካም ገጽታ ማሳየት ራሱ አንድ ነገር ነው። የታሰሩትን መፍታት ወዘተረፈ እነዚህ መልካም ነገሮች ናቸው፣ ቢደረጉ በጣም ጥሩ ናቸው። ነገር ግን ከዚህም ያለፈ በጣም ሰፊ ነገር ያስፈልጋል። ትልቅ የሆነ የብሔራዊ መግባባት መድረኮች ወይም ደግሞ elite bargain ኦች ያስፈልጋሉ። የታሰሩት ተፈተው ጫካ ካሉት ጋር ውይይት ተደርጎ ሁሉም ወደ አንድ መድረክ ወደ ድርድር መጥቶ ትልቅ ብሔራዊ መግባባት ካልተፈጠረ በስተቀር ነገሮች አስቸጋሪ ነው የሚሆኑት። Easy ወይም የሆነ ቶሎ በአንድ በሁለት ነገር መፍትሄ ማግኘት የሚቻሉባቸው ነገሮች አሉ። አሁን ኢትዮጵያ ውስጥ ያለው ችግር በትንሽ ነገሮች መፍትሄ ያገኛል ብዬ አላስብም። ምርጫውን ራሱ በተመለከተ አንድ ነገር ማለት የምፈልገው 270 ወረዳ ላይ ቢያንስ መንግስት ለመስረት ከ270 በላይ ወረዳ ላይ ምርጫ ማድረግ ያስፈልጋል። እንደምታውቂው ትግራይ ላይ ምርጫው ከነጭራሹ አይደረግም። አሁን ባለው ሁኔታ ሶማሌ ላይ፣ ኦሮሚያ ላይ አብዛኞቹ ወረዳዎች ላይ ምርጫ መደረጋቸውን እርግጠኛ አይደለሁም። የምርጫ ጣቢያዎችም እንደምታውቂው አልተከፈቱም። ግማሽ ያህሉ የምርጫ ጣቢያ አልተከፈተም። ከ49 ሺህ የምርጫ ጣቢያዎች ውስጥ 24 ሺህ የምርጫ ጣቢያ አልተከፈተም። ተከፍተው ካሉት ውስጥ ደግሞ ከ4,000 በላይ የምርጫ ጣቢያዎች በጸጥታ ችግር ምክንያት ስራቸውን እየሰሩ አይደለም። እንደምታውቂው የምርጫ ጣቢያዎች ራሱ የተለያየ ቦታ እየተቃጠሉ ነው ያሉት ከነቁሳቁሳቸው ማለት ነው። ስለዚህ 270 ወንበር ወይም 270 ወረዳ ላይ ምርጫውን መደረጉን ራሱ እርግጠኛ አይደለሁም እና መንግስት ገዢው ፓርቲ ከወዲሁ ነቅቶ ወደ ብሔራዊ መግባባት የሚያመቻች መድረኮች ማድረግ ካልጀመረ በስተቀር በቀላሉ አሁን እየገባንበት ያለው ነገር እንወጣዋለን ብዬ አላስብም። ጨርሶ።
ከልብ አመሰግናለሁ። እኔ ጥያቄዎችን ጨርሻለሁ። መጨረሻ ላይ ግን ብናገር ወይም ደግሞ ሳልል ማለፍ አልፈልግም የምትለው ነገር ካለ እድሉ ልስጥህ።
መጨረሻ ላይ መናገር የምፈልገው ነገር ቅድም ስለ ትዊተር campaign ኑ ያነሳሁልሽ ነገር ነው። ከሐሙስ ምሽት ጀምሮ ለ15 ቀን የሚቆይ የትዊተር ዘመቻ ይኖረናል። በዚህ ትዊተር ዘመቻ ላይ በየቀኑ ምርጫውን ተከትሎ ያሉትን ነገሮች ነው update የምናደርገው። ዋናው ዓላማችን ምርጫው legitimacy በተለያዩ diplomatic community ዎች ዘንድ legitimate እንዳይሆን ወይም legitimacy እንዳይሰጡት፣ መጥተው እንዳይታዘቡ ማድረግ ነው። ስለዚህ ይህንን ማለት የምፈልገው እባካችሁ ተሳተፉ። በየቀኑ ቢያንስ አንድ ሰው 10 tweet ቢያደርግ ብዙ ነገር መስራት እንችላለን እና አትዘናጉ ለማለት ነው የምፈልገው።
እሺ፣ ከልብ አመሰግናለሁ። እሺ፣ እኔም አመሰግናለሁ። እንግዲህ ውድ ተመልካቾቻችን ከወጣት ኢያስፔድ ተስፋዬ ጋር የነበረን የዛሬው ቆይታ ይህንን ይመስል ነበረ። በቀጣይ ደግሞ ሌላ እንግዳ ይዘንላችሁ እስከምንገናኝ ድረስ ከቀሪ ፕሮግራሞቻችን ጋር መልካም ጊዜ።